ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ብዙዎቻችሁ በወቅታዊ ጉዳይ ላይ ብቻ እንድናገር በ comment ላይ እያየው ነው። በመሆኑም አጠር ለማድረግ የእስረኞች ጉዳይ እጅግ በጣም አሳሳቢ ከመሆኑ አንጻር በተለይም የሰሜኑ ጦርነት አሁን ባለበት ሁኔታ በረራን ያስቆማል ብዬ አላስብም። ከዚህ ቀደም የሚሰጡ የመንግስት መግለጫዎች ሀገሪቱ ወደ ሶስተኛ ዙር ጦርነት በመግባቷ ለሀገር ደህንነት ሲባል ነው ተብሎ ነበር። ነገር ግን የሰሜኑ ጦርነት ምናልባትም እንደሚታወቀው በደርግ 17 ዓመት የፈጀ ነው። የነበረን ተስፋ በአሁኑ ሰዓት ተስፋችን ሁሉ ወደ ሰላም ወይም ወደ እርቅ የሚመጡበት አለ ሲባል፣ በሌላ በኩል ሁሉም ትግራዋይ ዝመት ወይም ደግሞ በሌላ በኩል መንግስት ግልጽ የሆነ መግለጫ እየሰጠ ካለመሆኑ አንጻር፣ ይህ በእንዲህ እንዳለ በመቶ ሺህ የሚቆጠሩ እስረኞች አሁንም ቢሆን በመጠባበቅ ላይ ይገኛሉ። ከዚህ ቀደም ከ1 ዓመት እስከ 2 ዓመት የታሰሩ ናቸው። እነዚህ ብቻ ሳይሆኑ ፍርደኞች ሆነው ለ4 ዓመት ወይም ለ5 ዓመት የተፈረደባቸው ፍርዳቸውን ጨርሰው በአሁኑ ጊዜ 2 ዓመት ተጨማሪ ሆኖባቸው 4 ዓመቱን ጨርሶ በአጋጣሚ ሆኖ ችግሩን ይሄ መከሰቱን ተከትሎ በረራው መቆሙ ትኩረት ያልተሰጣቸው ብዙ ዜጎቻችን አሉ። በዚህም በተለይ ሴቶችም ተጨማሪ ህፃናቶች፣ ነፍሰ ጡሮችም እንዲሁ ገብተው እያለቀሱ ያለበት፣ ሪያድም አካባቢ የተለያዩ በተለይ አማራጮች ወይ እንዲታይላቸው በዚህ ሁኔታ ተዘግቶ የመኖሪያ ፈቃዳቸውን ወይ ወጥተው የሚያደሱበት እንዲሁም ደግሞ ያላሳደሱ የተለያዩ ችግሮች ያሉባቸው ብቻ ብዙዎች አሉ። ይህ በእንዲህ እንዳለ መንግስት በአስቸኳይ የእነዚህ ዜጎች ጉዳይ አሳሳቢ ነውና በመቶ ሺህ የሚቆጠሩ ወጣቶች ወላጆቻቸው እያለቀሱ ነውና ዝምታው ካሁን በኋላ ብዙም አስፈላጊ ነው ብዬ አላስብም። ለምን ሊታሰብበት ይገባል። አንዱ ትልቁ የዜጎች ጉዳይ መንግስት ዜጋ ተኮር ከሚያደርገውና ዶክተር አብይ አህመድ ከተመሰገኑበት፣ ነገር ግን አሁንም በብዙ ጥረት፣ በብዙ ሽማግሌ፣ በብዙ ቀጠሮ በኋላ የተጀመረው በረራ መቋረጡ አሁን ላይ መቼ ነው የሚጀመረው? ዳግም ለመጮህ አንድ ዓመት ሊፈጅብን ይችላል ወይስ በቀጥታ በዚህ ጉዳይ ላይ በተለይ የሚመለከተው አካል መግለጫ ሊሰጥ ይገባል። ህዝቡን ሊያረጋጋ ይገባል። በመቶ ሺህ አንድ ሰው 10 ሰው አይደለም። ለዜጋ ሲባል፣ ለአንድ ሰው ሲባል ሀገራት ሙሉ ጦርነት የገቡበት ሀገራት ታሪክ አለ። በመቶ ሺህ የሚቆጠሩ ዜጎች ጉዳይ ቀላል ጉዳይ አይደለም። ከመቶ ሺህ ዜጎች ጀርባ ሚሊዮኖች ልጆቻቸውን በጉጉት ይጠባበቃሉ። የአንድ ሰው ሶስት ልጅ የተያዘበታል። ሶስት ልጆቹ 2 ዓመት ዓመት ታስረውበት እንዴት ነው የሚሆነው? ስለዚህ እነዚህ አጋጣሚዎች መንግስት ሊያስብበት ይገባል። ይህ በእንዲህ እንዳለ አብሮ የሚነሳው ለመንግስት ችግር የሆነው ውሃ ቅዳ ውሃ መልስ የሆነ መንግስትን አሰልች ያደረገው ሰርቶ እንዳልሰራ የሚያደርገው ደግሞ የዜጎች ችግር አለ። ይህም ችግር ተመልሶ የመምጣት ቤተሰቦቻቸው ሳይደርሱ ዜጎች ዳግም ዛሬ እንዲህ ተሰቃይተው ሂደው ተመልሰው የመጡ ብዙ ኢትዮጵያውያኖች እንዳሉ መረጃው አለኝ። አሁንም እየመጡ ያሉ አለ። ይህንን ሁኔታ መንግስት እንደ መንግስት ጠበቅ ያለ እርምጃ ሊወስድ ይገባል። ህገወጥ ደላሎችን በከፍተኛ ሁኔታ መቆጣጠር ካልቻለ ሀገሪቱ አሁንም ቢሆን ብሔራዊ ጥቅሟ ወይም ደግሞ በክብሯ ላይ ከፍተኛ የሆነ ጉዳት ነው። ዜጎችም እየተጎዱ ነው የሚገኙት። ብዙ ወጣቶች፣ ህፃናቶች ባለማወቅ በህገወጥ ደላሎች ከሰፈር ድረስ እየተገፋፉ አሁንም ቢሆን እየመጡ ነው የሚገኘው። በዚህ ጉዳይ ላይ የሚሳተፉ የክልል አመራሮች፣ ከፍተኛ ባለስልጣናቶች፣ የመንገድ ኬላዎች እንዲሁም የተለያዩ ኃላፊነት ላይ ያሉ አካላት ሊጠየቁ ይገባል። መንግስት ቆራጥ የሆነ እርምጃ ሊወስድ ይገባል። ለዚህ ደግሞ አንድ አዋጅ ወይም ህግ ማውጣት ይኖርበታል። ህግ እስካልወጣ ድረስ ለመንግስት አስቸጋሪ ነው የሚሆነው። በዘፈቀደ የሚሆን ነገር አስፈላጊ አይደለም። ህገወጦችን ዝውውር ወይም ደግሞ የሀገርን ዳር ድንበር ጥሰው የሚወጡ ዜጎች ጠበቅ ያለ ቅጣት እንደ ሌሎች ሀገሮች መተግበር አለበት። ለምሳሌነት መመልከት ብንችል ኤርትራን ብንመለከት ቅርብ የሆነችና ነገር ግን አንድም ሰው በህገወጥ መንገድ የትም ቦታ አይወጣም። ከወጡም ምናልባት በኢትዮጵያ አድርገው በሊቢያ ላይመለሱ ነው። ነገር ግን ኢትዮጵያውያን ልክ እንደ ውሃ ቀጅ እየተመላለሱ 10 ጊዜና 20 ጊዜ በተለይም የሳውዲ አረቢያ መንግስትም በነፃ ከመሆኑ አንጻር በከፍተኛ ሁኔታ ለዜጎች ለነፍስ ወከፍ ገቢ ወይም ደግሞ ደንበር ቆርጠው የሚመጡት ለስራ እንደሆነ ስለሚታወቅ የሳውዲ አረቢያ መንግስት በቢሊየን የሚቆጠር ወጪ እያወጣም በነፃ ወደ ሀገራቸው እንዲገቡ ያደርጋል።
ይሄ ሁኔታን ለመጠቀም ብዙዎቹ በህገወጥ ደላላ እዚህ ወይም እህቶቻቸው ወይም ወንድሞቻቸው ወይም ደግሞ የሚደዋወሏቸው ሚስቶቻቸው ሌላም ሌላም እየተከፈለ የሚመጣበት፣ በህገወጥ ደላሎች ላይ መንግስት የሚወስደው እንዝህላልነት ወይም ደካማነት፣ ጠንካራ የሆነ እርምጃ አለመውሰድ መንግስት ከእውነት በዚህ በኩል የሚተችበት፣ መፍትሄ ሊያመጣ ያልቻለበት ነው እና ይሄ ነው። እንደ ሶስተኛ ጥያቄ ላይ ዛሬ የማቀርበው ከሰሞኑ አጋጣሚ ሆኖ ኢትዮጵያ ተዘረፈች በሚል በተለይም የሶማሌላንድን ገንዘብ ሀገራችን በቀጣይ አስጊ ነው፣ ገንዘባችን ወዴት እየሄደ ነው በሚል እየተምዘገዘገ የነበረውን የተወሰነም ቢሆን አጋጣሚ ሆኖ ቀድመው ያስቡበት ወይም ደግሞ ድንገት ሁኔታዎቹ ከምን አንጻር እንደው ባላቅም ሌሊቱን በተናገርኩበት ጠዋቱን በቀጥታ እርምጃ የተወሰደበት ሁኔታ ነበር። እሰየው ነው። በዚህም ከሰሞኑ ባሉ ዳታዎች አንድም የቤት ጭማሪ አለመኖሩ፣ እንደውም መቀዛቀዙን፣ እቃዎች፣ ሲሚንቶ፣ የተለያዩ ሸቀጣሸቀጦች ጠዋት ላይ የጠየቁት እቃ ማታ ላይ ይጨምር ነበር። በዚህ ሰሞን ግን ቢያንስ እንኳ ብዙዎቹ አንዳንዶቹ የቀነሱ ነገሮች እንዳሉ እየተነገረ ነው። ባይሆንም እንኳ ነገር ግን ባለበት እንደቆመ ግን መረጃዎች አሉ። ይህንን እርምጃ የማረጋጋት ሁኔታ መንግስት አሁንም ቢሆን ሊቀጥልበት ይገባል። እጅግ በጣም በቢሊየን የሚቆጠር ገንዘብ ያላቸው ባለሀብቶች፣ ከፍተኛ ባለስልጣናቶች፣ የደህንነት መስሪያ ቤቱ የሚያገለግሉ ሰዎች ናቸው ይህን የሚሰሩት። እነሱ የሚልኳቸው በየመንደሩ የተሰማሩ በሺህ የሚቆጠሩ ይህንን ስራ አድርገው የያዙ የህገወጥ የሐዋላ ንግድን የሚሰሩ እንዳሉ ሆኖ ነገር ግን መንግስት ሊቆጣጠር የሚገባው ከጉያው ውስጥ ተደብቀው የሚሰሩትን ስራ ነው። በተለይ እንደሚታወቀው በመንግስት ውስጥ ሆነው በማዘጋጃ ቤት ፍተሻ ለማድረግ በሚሄዱበት ሰዓት ቀድመው ከባለ ንብረቶች፣ ከባለ መካዘኖች፣ ከባለ ሱቆች ጋር በመነጋገር ልዩ ገንዘብ በመቀበል ተጠንቀቁ፣ አሁን ዝጉ፣ እየመጣን ነው የሚሉ፣ እንዲሁም ደግሞ በምንዛሬውም በኩል ዛሬ እንዲህ አይነት ነገር አለ ተደበቁ የሚሉ የሚደብቁ ከፍተኛ የሆኑ ሚስጥር የሚያውቁ መንግስት ራሱ ጉያውን ሊፈትሽ ይገባል ነው። በሐዋላው በኩል ብዙዎች አንዳንዶች ያልተረዳችሁት ነገር ሊኖር ይችላል። ዛሬ የላካችሁት ገንዘብ በዚህ ሁኔታ በዚህ ፍጥነት ተምዘግዝጎ የሚሄድ ከሆነ $1 115 ድረስ የተመነዘረበት ነበር። ከሰሞኑ ወደ 80 ዝቅ ያለበት የተሻለ የሚባል ነበር። በመደበኛ ከ1 ዶላር በብሔራዊ ባንክ ከ53 የኢትዮጵያ ብር ተገዝቶ እስከ 55 አካባቢ ገደማ የሚሸጥበት ሁኔታ ነው ያለው። መንግስት እነዚህን ነገሮች እንደ ሀገር ልዩ ትኩረት ሰጥቶ ካልሰራባቸው በቀላሉ ሀገር እያፈሰሰች ነው። ሀገር እየወደመች ነው። ሀገር እንደ ሀገር እየተናቀች ነው። ሀገር እየተዘረፈች ነው። በጥቂቶች በደላሎች እየተሽከረከረች ነው። ደላሎች ከመንግስት በላይ ሆነዋል። ይህን በእንዲህ እንዳለ መንግስት ቁርጠኛ ከሆነና ደላሎችን ካሉበት እያንዳንዱን ለመልቀም ቀላል፣ ነገር ግን ችግሩ ምንድነው? የደላሎቹ የሚሰሩት ሰንሰለት ተቀባዮቹና እጅግ በጣም እጃቸው ረጅም ከመሆኑ በሚሊዮን የሚቆጠር ስራ በመስራታቸው ከከፍተኛ ባለስልጣናት ጋር ስለሚሰሩ ነገሩ እንዲፈጸም ወይም ተግባራዊ እንዲሆን አይፈለግም። ለምሳሌነት የህገወጥ ሐዋላን መንግስት ገና መያዝ ጀመርኩ ሲል ሰዎቹ መደበቅ ነው የጀመሩት። መንግስት ሌላ አማራጭ እዛ ውስጥ ያሉ እንዲላላ እንደገና የሚፈለግ የተለያዩ ችግሮች ሊኖሩ ይችላሉ። ለነጋዴው በቂ የሆነ ዶላር ላይኖር ይችላል። ነገር ግን ቢያንስ ቢያንስ እንኳ የሀገሪቱ ሁኔታ የኑሮ ውድነቱን እያባባሰው ያለው ህገወጥ የጥቁር ገበያ ነው። ሀገሪቱ በተለይ በተለይ መንግስት እየታገልኩት ነው የሚለው ህወሓት እንኳ በከፍተኛ ሁኔታ በብዙ ሺህ የሚቆጠሩ ከውጭ ከሚገኙ ደጋፊዎቹ በገፍ እያስገባ ነው ያለ። አሁን ባንክ ቤቶች በየቦታው ቢከፈቱም ነገር ግን የግለሰቦች ባንክ ቤት የተከፈተበት ሁኔታ፣ ገንዘብ በውጭ እየወጣ ያለበት ሁኔታ መንግስት ልዩ አንድ ኮሚቴ አዋቅሮ እያንዳንዱን የሚከታተልበት ስራ መሰራት አለበት። የኢትዮጵያ ብሔራዊ ባንክ ለጠቆሙ ሰዎች ወረታ እንደሚከፍል ተናግሯል። ነገር ግን ከቃላት ያለፈ መሆን የለበትም። በእያንዳንዱ እኔን ያየ ተቀጣ እርምጃ ከተወሰደበት ማንም ሰው ቢሊየን ገንዘቡን በዚህ ህገወጥ ስራ አያንቀሳቅስም። ይህ በእንዲህ እንዳለ በቀጣይ ግን መንግስት ከያዛቸው እቅዶች መካከል በተለይም የሚደነቁ ናቸው፣ ተግባራዊ እንዲሆኑ ተሎ እንፈልጋለን። በውጭ ወደ ሀገር ቤት የሚገቡ እንዴት እንደገቡና በተለይም ለምሳሌ አንድ ሰው መኪና ቢገዛ መኪናውን እንዴት ከየትና ወዴት ገንዘብ ወስዶ እንደሆነ የሚጠየቅበት መንገድ ሲኖር ህገወጥን ለመቆጣጠር የሚያደርገው ሁኔታ እጅግ በጣም ጥሩ እርምጃ ሊወሰድ ይችላል። እንግዲህ መንግስት በሰጠው ጥቆማ መሰረት እንዳጠቃላይ ሶስቱ የኢትዮጵያ ችግሮች በወቅታዊ ጉዳይ እንደታጠቅ የመንግስት ያለህ የመንግስት ያለሽ መንግስት እውነት ካለ እነዚህን ነገሮች ከእውነት ሀገርንም መጠበቅ ነው፣ ወገንንም መጠበቅ ነው። በሳውዲ አረቢያ ውስጥ በመቶ ሺህ የሚቆጠሩ እስረኞች አሁንም አሉ። ለዚህ data ደግሞ መንግስት ራሱ ከሰጠው ከ102 ሺህ የሚገመቱት ወደ 70 ሺህ የሚደርሱት ወደ ሀገራቸው የገቡ ቢሆንም ነገር ግን መንግስት data ውን ካቀረበው እነሆ ዓመታት እየተቆጠሩ ነው። የተወሰኑ ወራት ብቻ ነው የቀሩ። ስለዚህ የውጭ ጉዳይ ሚኒስተር በተለይ የስደተኛው የዲያስፖራ ክፍል ኃላፊዎች የዜጎቻችን ጉዳይ በጣም አሳሳቢ የሆነ ጉዳይ ነውና በሀገራችን ያለው የሰሜኑ ጦርነት መቋጫው ስለማይታወቅ መንግስት በእነዚህ ጉዳይ ላይ ማብራሪያ እንዲሰጥ እንፈልጋለን። መንግስት መናቅ የለበትም። እኛ የመንግስት የሚወስዳቸው እርምጃ በሀገር ውስጥ ያለበትን ችግር እንረዳለን። ለዛም እኛም ዝምታን መርጠናል። ህብረተሰቡም እስረኞችም በተስፋ ቁጭ ብለው እየጠበቁ ነው። ነገር ግን አሁን ላይ የሰሜኑ ጦርነት መቼ ነው የሚቋጨው? ከደርግ ጋር እኮ በነበረው 17 ዓመት የፈጀ ነበር። አሁንስ ምን እናውቃለን ስንት ዓመት እንደሚፈጅ? 2 ዓመቱን ሊሞላ እነሆ ጥቅምት 24 2 ዓመቱን ይቆጠራል ማለት ነው። እና ተቋርጦ የነበረው በረራ እንዲጀመር የሚመለከተው አካል ሊያስብበት ይገባል። በመቶ ሺህ የሚቆጠሩ ወገኖች ከጀርባቸው በሚሊዮን የሚቆጠሩ ቤተሰቦቻቸው እያለቀሱ ነው። የአንድ ሰው ልጆች 3 2 የተያዙባቸው አሉ። ህፃናት ይዘው ነፍሰ ጡር ሆነው የገቡ ሴቶችም ጉዳይ አሉ። በልዩ ሁኔታ በተለይ ሴቶች በልዩ ሁኔታ ተሎ መፍትሄ የሚመጣበት ነገር ከሌለ በጣም ከባድ ነው። በስነ ልቦና በልዩ ሁኔታ በተለይ እየተጎዱ ነው የሚገኙትና ሙቀቱ አልፎ አሁን ቅዝቃዜው በመግባቱ የአየሩ ሁኔታ በተቀየረ ቁጥር እጅግ በጣም እየተጎዱ ነው እና በሞራ ናቸው። መንግስት ሆይ ስማን፣ መንግስት ሆይ ያለብህን ችግር እናውቃለን። ህገወጥ ደላሎች ላይ፣ ህገወጥ የምንዛሬ ግብይት ላይ በሀገሪቱ ላይ ከፍተኛ የሆነ ጉዳት እያደረሱ ነውና ከሰሞኑ እንኳ በታየው ለውጥ መረጋጋት እንዳለ በተለይ የሀገሪቱ ከፍተኛ የሆነ የቦታና የቤት ግዥ ከሳውዲ አረቢያ ያሉ ወገኖቻችን እንደሆኑ ይታወቃል። ከሰሞኑ የምንዛሬ መቆም ቤት ሻጮችም ሆነ ደላላዎች ባለበት እንደተረጋጋ ነው በተለያዩ ቦታዎች ለማጣራት ወይም በውስጥ በሚላክልኝ ማለት ነው። እና ምንድን ነው የሚሉት? ኧረ ታጠቅ አሁንም ዝም አትበል፣ ምናልባት ድምፅ የሚሰማ ከሆነ ይህን ነገር በማስታወስ ከትናንት ጀምሮ ደግሞ እንደገና እንቅስቃሴዎች መጀመራቸው እየተነገረ ነው እና የምንዛሬ ጉዳይ ይታሰብበት ነው። ነገር ግን በሳውዲ አረቢያ ያሉት ዜጎቻችን ጉዳይ ያሳስበኛል እጅግ በጣም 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 በጣም። ይሄ ጉዳይ የሚመለከታቸው አካላት ይህ አሳሳቢ ነውና በቀጣይ ምናልባት በአጭር ጊዜ ውስጥ በረራ እንዲጀመር ሌላ መፍትሄ የለውም። መንግስት መፍትሄ ካበጀ ዜጎች ወደ ሀገራቸው ገብተው ችግር ያለባቸውን መርዳትም ካለበት መርዳት አለበት። በሚሊዮን የሚቆጠር ተፈናቃይን ማስተናገድ የሚቻልበት ነው። ሀገሪቱ አሁን ባለው ሁኔታ ከዚህ ቀደም ከነበረው የባሰ ችግር የለም በሀገሪቱ ላይ ባለው ነባራዊ ሁኔታ። ሌላው ተጨማሪ በሰሜን በምዕራብ ጎንደር አካባቢ ወደ 1 ሚሊዮን ከትናንት ጀምሮ 1 ሚሊዮን ሰራተኛ ይፈለጋል። ከዚህ የሚመለሱ ዜጎች ምናልባትም ችግር ፍላጎቱ ካላቸው የስራ እድል ሂደው የሚገቡበት ከሌለ እንኳ የስራ እድል የሚያገኙበት ወደዛ አካባቢ የመውሰድና ፍላጎት ያላቸውን በአካባቢያቸው ጦርነት ያለባቸውና በካምፕ ተጠልለው የሚገኙ ወጣቶችን የስራ እድል እንዲያገኙ ማመቻቸት መንግስት ቅድሚያ በተለይም ሊሰጣቸው ቢገባም ጥሩ ነው። ከዚህ ተመልሰው ሂደው አካባቢያቸው ላይ ችግር ካለ መሄድ የማይፈልጉ ከሆነ ማለት ነው።
የጸጥታ ችግር አለ ብሎ የሚያስባቸውን ዜጎች ደግሞ መንግስት አሁንም ቢሆን